ቪዲዮ ምናምን ከሆነ ብቻ ነው የምፈልገው። ቀልድን አይደለም።
አይ እኔም አልፈልግም፣ ጽጌም እንድትከፋ አልፈልግም።
የሚያስከፋ ቪዲዮ አልፈልግም ከዚህ በኋላ። እና ጽጌ ከዚህ በኋላ ከእናንተ ጋር መስራት አቁመን ከኤሚና ከፂ ጋር መስራት ልንጀምር ነው።
ዳኒ ያመጣቸው ቲክታከሮች ጽጌና ሩታን አበሳጯቸው። በሌላም በኩል ደግሞ ዳኒ ከዚህም በኋላ በሩታ በኩል ሊያናድድ ለጽጌም ሊያበሳጭ የሚችል prank እንደማይሰራ ተስማምቷል። ወሳኝ ነገር ማለት ነው። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ ይብዛልኝ። ምን እንዳሳቀኝ ታውቃላችሁ? ቀድሜ ማለት ነው ያሳቀኝን ነገር ልንገራችሁ። ጽጌ የመጨረሻ ጣጣ ቢስ እንደሆነች ያየሁበት ቪዲዮ ዛሬ ማለት ነው። ጥፍሯን artificial ጥፍር ነው እንግዲህ ያደረገችው፣ ሲያስፈራ ማለት ነው ርዝመቱ። እና በ prank ኣችሁ prank ሲደረጉ በነ አብርሽና በዳኒ ማለት ነው አንደኛዋ TikToker ልጅ ጥፍሯን ነክሳታለች መሰለኝ እና ተገንጥሎ ወድቆ ከመሬት ያገኘው አብርሽ ነው ማለት ነው። ወይኔ ሴቶችዬ ግን ማለት ነው በቃ ነውር የሚባል ጠፋ። በቃ በቃ ሁሉ ነገር አርቴ ቡርቴ ምኑም እንደማያሳፍር ፈታ ዘና ቀብረር ብላ ማለት ነው እኮ ጥፍሬ ጠፋ ጥፍሬ። ወይኔ ጽግሽ አሁን ይህን የሚያክል የሚያስፈራ ጥፍር ርዝመቱ በራሱ ማለት ነው እንደው confidence ይሰጥሻልን? እንደው እኔ ግን አንዳንድ ጥያቄ አለኝ በዚህ በጥፍር ጉዳይ አስቀደምኩ ቤተሰብዬ ማለት ነው። ሴቶቹ ሲበሉ ሲጠጡ ሲተጣጠቡ ምናምን ምንድን ነው ይሄን ያህል ጥፍር ይዘው እንዴት አድርገው ነው? Oh my ክርስቶስ! እኔ በተአምር ይሄ ጥፍር ይሄ የረጃጅም ጥፍር ሳየው ራሱ ማለት ነው በጣም ነው የሚያስጠላኝ። የምሬ ነው የምላችሁ። እና ፋሽን እያላችሁ ማለት ነው እንዳለ artificial ጨምራችሁ ጨምራችሁ እንዳለ ግማሽ ሰውነታችሁ spare part የሆናችሁ ሴቶች በዚህ አጋጣሚ ይቅርታ ግን ማለት ነው የሰው መብት መጋፋት አይሆንብኝና እንደው ባካችሁን እንደው ተፈጥሯዊ ሆኑ በእናታችሁ። እስካሁን እንግዲህ ሩታ አልቀጠለችም፣ ተመስገን። Artificial ጥፍር እስካሁን ሩታ እጅ ላይ አላየንም፣ ምንም አላየንም። አርቲ ነገር ማለት ነው ጥፍሯ ላይ የጽጌ ሁሌ ነው። አሁን እኮ ጽጌ ጥፍሯን የምትቀጥለውን የ artificial የምታወጣውን ያክል ጥፍሯን እየተንከባከበች እያሳደገች አጠር አጠር አርጋ አሳምራ ቆርጣ ብትይዘው ያምራል። የምር አያምርም? ቤተሰብ የራሳችሁን ጥፍር ብታሳድጉ የራሳችሁ እንደ ጥፍር በራሱ ማደጉም ብዙም የሚመከር አይደለም። ግን ይህን ያክል በሰው ጥፍር እንደዚህ ተነቅሎ እስኪወድቅ እቺ ልጅ ምግብ እየበላች አብራስ ብትውጠው ወይም ሰው ስታጎርስ የሰው አፍ ውስጥ ቢቀርስ፣ ውይ ውይ፣ በስመ አብ ዘገነነኝ የምር ማለት ነው። ማሰብም አያስፈልግም፣ ግን የጭንቅላቴ ውስጥ የመጣው ነው ያሳቀኝ ነገር ማለት ነው። አብርሽ ፈልጎ አግኝቶ ሊሰካላ ሲታገል ነበር። አይ ጽጌ እብደትሽ መቼ ይሆን? ያው 40 ዓመት ሲሞላሽ ትቀዘቅዣለሽ፣ ችግር የለውም። እስከዛ ብድ ብድ ክንፍ ክንፍ ልብ በ40 ዓመት አይደለም የሚገዛው እንደዛ ይባላል በአባባል ማለት ነው። እና በአጠቃላይ ግን ያው ጽጌ ይሄ እምብርትሽንም እንደው ብትሸፍኝ ጥሩ ነው ላንቺ። በነገራችን ላይ መናፍስት በእምብርት ይገባሉ። ይህን ታውቃላችሁ ቤተሰብ። የምር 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 በተለይ በተቀደደ ሱሪ በተቀደደ ክፍት በሆነ ሰውነት ውስጥ ያው መና የምንሆነው ለመንፈስ ነው፣ ለመጥፎ መንፈስ። እና በዚህ አጋጣሚ ማለት ነው እንደው በጣም እኮ ምርጥ ምርጥዬ ልብሶች አሉ። እግዚአብሔርን እኛ አንጠቀምባቸውም እንጂ የሴት ልጅ ክብር የሚያጎላ ተከብራ የሚያስከብራት ቆንጆ ቆንጆ ዘመናዊ ቀሚሶች አሉ፣ ስርዓት ያላቸው የምር የምር ማለት ነው። ግን ያው ሴቶቻችን አይፈልጉም። የሚፈልጉት እምብርት ክፍት ከጉልበት በላይ እና ደግሞ በቃ የተቀዳደደ ምናምን ቁርጥራጭ ነገር ነው የሚፈልጉት። ምን ይደረጋል? ምንም ማድረግ አይቻልም። እንግዲህ ጊዜ ይመክራቸዋል ብዬ አስባለሁ። ከዛ ባለፈ ወደ እነ prank ኣቸው ጉዳይ ስገባ ዳኒ ነው idea ውን ያመጣው፣ ይሄ ተንኮለኛ ማለት ነው። ዛሬ ግን ቀለል አድርጎ ማለት ነው ጽጌም ስለምትከፋብኝ እስማማለሁ በማለቱ ደስ ብሎኛል። አብርሽ ከዚህ በኋላ እኔ ቀለል ያለ prank ነው ማድረግ የምፈልገው፣ ሌላ እንደዚህ ወጣ ያሉ ከባድ ነገሮች አልፈልግም መስራት ሲለው ባንዴ ነው የተስማማው። በዚህ ደግሞ በጣም ነው ደስ ያለኝ። ምክንያቱም እኛ ለዚህ ሁሉ ኃይለ ቃል ለመናገር ያበቃን ዳኒ ነው። በዳኒ ምክንያት ነው ሁሉም ሰው እንደዚህ ሩታን እቺ 3-4 ቀን ሲወርድባት ስንወርድባት የነበረው የምን ሲወርድባት ሁላችንም ነን። ለምን ስለምንወዳት ማንም እንደፈለገ ልክ በቃ ጥሩ ባልሆነ መንገድ ሲወዛውዛት ወዲያ ወዲህ ሲያደርጓት ስናይ ይደበረን፣ በቃ ደበረን። ይሄ ስለወደድናት ነው። አንዳንዶች ደግሞ አታሽቃብጡ ዝም ብላችሁ ማለት ነው። አሽቃባጮች አላችሁ በግድ እንትኑን ማለት ነው በግድ ድራማውን ድራማ ነው ብላችሁ ማውራት የምትፈልጉ ድራማ መሆኑን እናውቃለን። ይሄ የኛ አዲሳችን አይደለም። ግን ደግሞ የዳኒና የጽጌ ነገር ድራማ የማይመስልም ነገር ስለነበረው ነው አከረሩት ማለት ነው። ማክረራቸው እውነት አስመሰለባቸው። ለዛ ነው ነገሩ ከሮ audience ሲሳደብ የነበረው። በቃ ይኸው ነው። ግን እንዲህ አፍ አውጥቶ በጣም ቆሻሻ ስድብ የተሳደባችሁ ልጆች የምር ጥሩ አይደለም። በነገራችን ላይ እኔ ቤት የምትመጡት ወንድሞችም please ማለት ጨዋ የሆነ comment አስቀምጡልኝ። በጣም ከባድ የሆኑ comment ኦች ስላየሁኝ ነው። ይሄ ተገቢ አይደለም። በዚህ ልክ መሳደብ ተገቢ አይደለም። ማለት መጀመሪያ ራሳችን ጋር ነው መጥፎ ነገር የምናስቀምጠው። አንድ ሰው በሰራው ልክ ነው የሚመዘነው፣ ለሌላው የሚረባ ነገር ስለሌለው ማለት ነው። እና ያው በ prank ኡ ላይ እንግዲህ ሴቶች ከቲክቶክ ላይ ነው ያመጣው ዳኒ፣ አያልቅበት ማለት ነው። አያልቅበት ብየዋለሁ። እናም እነ ሩታና ጽጌን አንፈልጋችሁም፣ view እንዲንጨምርልን ስለምንፈልግ መስራት የምንፈልገው ከነዚህ ልጆች ጋር ነው ብለው ልጆቹም የሚቻሉ አይደሉም። ሩታና ጽጌ ሲመጡ ማለት ነው ከዳኒ ከአብርሽ ጋር ሆነ ሻበሸቋቸው። በመጨረሻ ተጋግለው ተጋግለው እንግዲህ prank መሆኑን ሲያውቁ ያው ወደ fun ቀይረውታል። ይሻላል በቃ እንደዚህ ይሻላል ወይ ሌላ ሌላ እንደዚህ የመቀማማት መንፈስ ምናምን የወንድ የሴት በተለይ በጥንዶች መካከል ገብቶ የሚሰሩ prank ኦች የምር በጣም ለ life ከባድ ነው። YouTuber ቪዲዮ ሲሰራ አብዛኛውን ሚዲያ ላይ ወጡ ጥንዶች ባለትዳሮች ማለት ነው ብዙ ጊዜ በመካከላቸው በጣም ብዙ ችግር ይፈጠራል። ይህ ደግሞ ቢቻል የራሳቸው life የህይወታቸውን ነገር ወደ ሚዲያ ባያወጡ ይመከራል አለ። ብዙዎቹ እየተነሱ ብዙ ነገር ይላሉ። የሚያጣላ ይበዛል፣ የሚያፋቅር ባይበዛም ማለት ነው። እና ከሚያጋጩ ነገሮች የተሻለ ነው እንደዚህ prank ኦች የሚያስቁ እንዲሁም ደግሞ normal የሆኑ ብዙም ሰውን ወደ ጸብ የማይከቱ prank ኦች normal ስለሆኑ it's okay ብለናል። በተረፈ ይሄው ነው የዛሬው የሰሩት ቪዲዮ ማለት ነው። ስለነበረን ቆይታ ክብረት ይስጥልኝ ቤተሰብዬ። በሌላ ቪዲዮ እንገናኝ። ወዳችኋለሁ። Bye bye።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።